ሩሲያ በ7.2 ሚሊዮን ዶላር ለአሜሪካ የሸጠቻት አላስካም። የአሜሪካና ሩሲያ መሪዎች ሰሞኑ ለውይይት የመረጧት አላስካ ግዛት ሩሲያ በሄክታር ከ5 ሳንቲም ባነሰ ዋጋ ለአሜሪካ የሸጠቻት መሆኑ ይታወቃል። እንደ አውሮፓውያኖቹ አቆጣጠር በ1853 እስከ 56 ሩሲያ ከክሪሚያ ጋር አድርጋው የነበረውን ጦርነት መሸነፏን ተከትሎ አጋጥሟት በነበረው የኢኮኖሚ አለመረጋጋት ብሪታንያ አላስካን ለመንጠቅ ጦርነት ልትከፍትብኝ ትችላለች በሚል ስጋት ግዛቷን የነበረችውን አላስካ ለአሜሪካ ለመሸጥ ወሰነች። እናም በፈረንጆቹ አቆጣጠር በ1867 አላስካ አንዱ ሄክታር ከ5 ሳንቲም በታች በሆነ ዋጋ በአጠቃላይ በ7.2 ሚሊዮን ዶላር ለአሜሪካ ተሸጠች። የአሜሪካ መንግስት ይህን ግዢ መፈጸሙን ተከትሎ በወቅቱ ከሀገር ውስጥ ተቃውሞ ገጥሞትም ነበር። አንዳች ፋይዳ ለሌለው በበረዶ ለተሸፈነ መሬት ላይ ይህን ያህል ገንዘብ ማባከን አግባብ አይደለም ሲሉ ብዙዎች ተቃወሙት። የህዝቡ ቅሬታ የተቀየረው ግን የአሜሪካ መንግስት አላስካን ከገዛ ከ23 ዓመት በኋላ፣ ማለትም የአውሮፓውያኖቹ አቆጣጠር በ1890 በግዛቲቱ ከርሰ ምድር የወርቅ ማዕድኖችን ካገኘ በኋላ ነበር። ከዓመታት በኋላም አላስካ ነዳጅ፣ ዘይት እና ውድ የሆነ የዓሳ ክምችት ያለባት መሆኗን ታወቀች። ይህን ተከትሎም ብዛት ያላቸው አሜሪካውያን ወደ አላስካ መጉረፍ ጀመሩ። እንደ አውሮፓውያን አቆጣጠር January 3 1959 ላይም አላስካ 49ኛው የአሜሪካ ግዛት ሆና በይፋ እውቅና አገኘች። አሁን ላይ በውስጧ በያዘችው እምቅ ማዕድንና በወታደራዊ ጠቀሜታዋ ትልቅ ቦታ ያላት አላስካ አሜሪካ ካሏት ግዛቶች በሙሉ በስፋቷ ተወዳዳሪ የሌላት ሲሆን፣ በቆዳ ስፋቷ ቴክሳስ እና ካሊፎርኒያ ግዛቶች እንኳ ቢደመሩ አይደርሱባትም። እንደውም አላስካ ሀገር ብትሆን በዓለም ላይ በያዙት የቆዳ ስፋት የሚበልጧት 18 ሀገራት ብቻ ናቸው። በአህጉራችን አፍሪካ የአላስካን ስፋት ያህል የቆዳ ስፋት ያላት ሊቢያ ብቻ ነው። በአንድ ወቅት በሄክታር ከ5 ሳንቲም ባነሰ ዋጋ የተሸጠችው አላስካም በብዙ ሺህ የሚቆጠሩ ግዙፍና ትናንሽ የውሃ አካላት በውስጧ የያዘች ናት። ከነዚህ የውሃ ሀብቶች በዓለም ላይ እጅግ ውድ የሆነውን የሳልመንና ክራብ የዓሳ ዝርያዎች ጨምሮ በዓመት 2 ሚሊዮን ሜትሪክ ቶን ዓሳ ታመርታለች። 60% የሚሆነውን ለአሜሪካ የሚያስፈልጋት የዓሳ ፍጆታም የሚገኘው ከዚሁ ከአላስካ ምድር ነው። በአንድ ወቅት ጥቂት ሰዎች ብቻ ይኖርባት የነበረችው አላስካ አሁን ላይ ከ741 ሺህ በላይ ሕዝብ የሚኖርባት ግዛት ሆናለች። አላስካ።